ሰላም ጤና ይስጥልኝ አጎራ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ ላይ ይዤላችሁ የመጣሁትኝ እንዴት አድርጋችሁ ከ Bybit ላይ ያለን ገንዘብ ማውጣት እንደምትችሉ ነው። ስለዚህ ምንድን ነው መጀመሪያ የምናደርገው የሚለው ላይ ከመግባታችን በፊት ግን ችግሩ ምን እንደሆነ ላሳያችሁ። እዚህ ጋር አሁን ለምሳሌ Bybit ላይ ካስገባችሁት በኋላ trade አድርጋችሁ ማለት ነው። ለምሳሌ እዚህ ጋር P2P ላይ ገብታችሁ ልክ Binance ላይ እንደምናደርገው ከሀበሾች ጋር፣ ከሀገራችን ሰዎች ጋር ማለት ነው፣ trade አድርጋችሁ ማውጣት እንድትችሉ እዚህ ጋር መቀየር ይኖርባችኋል አለ Binance ላይ። So እሱ እንዴት እንደሆነ አሁን ማወራው ነገር ግራ ከገባችሁ እዚህ description ላይም ታገኝታላችሁ። እንዴት አድርጋችሁ buy አድርጋችሁ USDT trade ማድረግ እንደምትችሉ Binance ላይ እሱን ቪዲዮ ማየት ትችላላችሁ። So አሁን ወደዚህ ስንመለስ እዚህ ጋር ETB ብላችሁ ልክ Binance ላይ እንደምናደርገው search ስታደርጉ በኢትዮጵያ ብር ላይ ያለን currency trade የሚያደርጉ ሰዎች እዚህ ጋር አናገኝም ማለት ነው። ስለዚህ ይሄ ስለሌለ ምን ማድረግ ይኖርብናል? ከዚህ platform ላይ ከ Bybit ላይ crypto ኣችንን ምን ማድረግ ይኖርብናል? ወደ Binance መውሰድ ይኖርብናል ማለት ነው። Simple ነው፣ በቃ እንደዛ ነው። So ግን ምንድን ነው እንዴት ነው የምናደርገው የሚሉትን ነገሮች እኔ so በመጀመሪያ ከዚህ ላይ ነው የምናወጣው። ስለዚህ እዚሽ ጋር መተን ማለት ነው አሁን asset የሚለው ጋር ከመጣችሁ በኋላ ማለት ነው እዚሽ ጋር withdrawal የምትለው option አለች። ስለዚህ እሷን withdrawal የምትለዋን ትነካላችሁ ማለት ነው። ከዛ ይህንን page ይከፍትላችኋል። So ይሄንን እዚህ ጋር እንተው። ከዛ ደግሞ Binance ላይ እንመለስና Binance ላይም ደግሞ ምን እናደርጋለን? ከዚህኛው deposit ነው አይደለ እያደረግን ያለ ነው። ከዚህ አምጥተን ወደ Binance ነው የምናስገባው። ስለዚህ Binance ላይ deposit ነው የሚሆነው። እዚህኛው ላይ ደግሞ Bybit ላይ ደግሞ withdrawal ነው የሚሆነው ማለት ነው። ስለዚህ Binance ላይ እንመጣና እዚህ ጋር መተን ምን እናደርጋለን? Deposit የሚለውን እንነካለን ማለት ነው። ከዛ deposit የሚለውን ከነካን በኋላ እዚች ጋር deposit crypto የምትላለች፣ እሷን እንነካታለን ማለት ነው። ከዛ እንደምትመለከቱት ሶስት step ኦች ያመጣል። እነዚህ ሶስት step ኦች በትኩረት ተከታተሉ ማለት ነው። መጀመሪያ coin ኑ ምንድን ነው ነው እዚህ ጋር ያለን። ለምሳሌ asset ጋር ስመጣ ይሄ እዚህ ጋር ያለን በ USDT ነው። ስለዚህ እዚህ ጋም በ USDT መሆን ስላለበት እቺን ነካለው ማለት ነው። ከዛ ይሄኛው ደግሞ ኔትወርክ የሚለው ነው። ኔትወርክ ላይ ደግሞ ይህንን ተጠቀሙ። ብዙ ጊዜ ይህን ነው የምጠቀመው። አንደኛ ቶሎ ነው የሚገባው፣ እንደገና ደግሞ ፈጣን ነው። በቃ ደስ ይላል። TRC20 more recommend አደርጋችኋለሁ USDT ስትጠቀሙ ማለት ነው። ስለዚህ ኔትወርኩን እዚህ ላይ አደርጋለሁ። ከዛ address አገኘው ማለት ነው። እቺ address ማለት እዚሽ ጋር መተን wallet address የሚለን የሚጠይቀን ቦታ አለ አይደለ? እዚሽ ቦታ ላይ የምናስገባት ነች ማለት ነው። ስለዚህ እቺን አሁን መጥቼ ኮፒ አደርጋለሁ ማለት ነው። ስለዚህ እናንተም ይሄን ነው የምታደርጉት አሁን እያደረግኩ ያለሁትን ማለት ነው። ከዛ እዚህ ጋር Bybit ላይ እንመለስና መተን የምናረጋታለን paste እናደርጋታለን ማለት ነው። ከዛ እንደዚህ አድርጎ ያስገባልናል። ከዛ chain type ማለት በቃ በቀላሉ እዚሽ ጋር ኔትወርኳ ማለት ነች፣ የምትመጣበት ኔትወርኳ ምንድነች ነው። ስለዚህ Tron TRC20 የምትለዋ ነች። እዚሽ ጋር መተን ምን እናደርጋለን? TRC20ን እንመርጣለን ማለት ነው። ግን ምንድነው እዚህ ጋር የረሳነውና ያላደረግነው ነገር? እንደምታዩት እዚህ ጋር ምን አድርገናል? ቢትኮይን ያደረግነው። ስለዚህ እዚህ ጋር ምን አያመጣልንም? ከቢትኮይን ሌላ ኔትወርኮችን አያመጣልንም። ያው ቢትኮይን ሲሆን በቢትኮይን ስለምንጠቀም ማለት ነው። ስለዚህ ግራ ከገባችሁ አሁን እንደዚህ አይነት ነገሮች ስትሳሳቱ ታደርጋላችሁ፣ እችኛዋን check ታደርጋላችሁ coin ኣችሁን ማለት ነው። ልክ እዚህ ጋር እንደሄድነው step መጀመሪያ coin አይደል የመረጥነው፣ እዚህ ጋርም coin ኑን check ታደርጋላችሁ አንድ አይነት መሆኑ ማለት ነው። ስለዚህ እዚህ ጋር መጥቼ USDT ይለዋለሁ ማለት ነው። So አሁን መጥተን እዚህ ጋር ድጋሜ paste አድርገዋለሁ። ከዛ ምን እናደርጋለን? ኔትወርክ ደግሞ TRC20 አላልንም። ስለዚህ TRC20 እንላለን ማለት ነው። So እንደምታዩት አሁን ወደ 1 ዶላር ከ3 ሳንቲም ምን ያደርጋል ማለት ነው፣ fee ይወስዳል ማለት ነው። ይህንን avoid ማድረግ ከፈለጋችሁ ምን ታደርጋላችሁ? ይህንን ኔትወርክ እንደምታዩት BEP20 በሚለው ማድረግ ትችላላችሁ። 30 ሳንቲም ብቻ ነው ማለት ነው። So አሁን ለዚህ case ምን አደርገዋለሁ ማለት ነው? $1 ስለምን በ fee ያልቃል። So እዚች ጋር ቺን BSC BEP20 ይለዋለሁ ማለት ነው። ግልጽ ነው። ምን እንዲያደርግልኝ? Fee ዋን እንድትቀንስልኝ ማለት ነው። ከዛ እዚች ጋር መጥቼ እችኛዋን ምን አረጋታለሁ ማለት ነው? BEP20 ላይ አደርገዋለሁ ማለት ነው። Time ነው የሚወስደው። ለእኔ አሁን አስቸኳይ አይደለም። በጣም አስቸኳይ ግን ቢሆን እናደርጋለን። ቅድም እንደነገርኳችሁ TRC20 እመርጣለሁ፣ እሱ አሪፍ ስለሆነ ማለት ነው። So አሁን fee ውን ግን አስፈላጊ ስላልሆነ ለእኔ ይሄንን አደርገዋለሁ ማለት ነው። BSC አደርገዋለሁ። ከዛ እቺን ኮፒ አድርጌ ምን አደርጋለሁ? እችኛዋን እንደምታዩት address ኡ provided ያደረገው chain type ኡ ጋር አንድ አይነት አይደለም ማለት። ስለዚህ ልክ ካልሆናችሁ ራሱ በዚህ መልኩ ምን ያደርግላችኋል ማለት ነው፣ እንድታውቁ እና እንድትለዩ ትክክል አለመሆናችሁን እንድትረዱ ያደርጋችኋል ማለት ነው። ስለዚህ እቺን አሁን እናጠፋትና በዚህ አድርገን paste እናደርገዋለን ማለት ነው። ይሄ address ማለት አሁን እዚህ ጋር ስቀይረው የ BSC አድርጌ ወይም BEP 20 የሚባለውን ሳደርገው ማለት ነው። ከዛ እዚሽ ጋር ምን አደርጋለሁ? Amount ኡን አስገባለሁ። የምፈልገው እኔ funding ላይ ያለውን ሙሉን amount ስለሆነ all እለዋለሁ ማለት ነው። ከዛ እንደምታዩት 39 ከ24 almost 1 ዶላሯን አላጣውም ማለት ነው። Save አደረግኩ ማለት ነው። ግልጽ ነው guys። ከዛ እነዚህ ነገሮች እንደዚህ መሞላችሁ በኋላ check አድርጉ ድጋሚ ልክ መሆናችሁን። እንደምታዩት እዚህ ጋር coin ኑ USDT ነው። Network ኤ BEP20 ላይ ነው። Address ኤ ይሄ ነው። Address ኤ እዚህ ጋር አስገብቻለሁ። Coin USDT ነው። ከዛ ደግሞ chain type ኡ ልክ ነው ማለት ነው። ከዚህ በኋላ confirm እላለሁ ማለት ነው። ከዛ ይሄንን submit እለዋለሁ ማለት ነው። So እንደምታዩት እዚህ ጋር አሁን በኢሜይል ላይም ምን ማድረግ ይኖርብኛል? የሚላክልኝ ኮድ አለ። አሁን send verification code ስለው እሱን አስገባለሁ። እንደገና ደግሞ Google 2FA code የሚባለ Google authentication code እሱ ላይም ሄጄ ያደርጋለሁ። ይሄን ነገር ማታውቁ ከሆነ please comment ላይ ያስቀምጡልኝና በደንብ አድርጌ ያስረዳችኋለሁ ማለት ነው። So አሁን send verification code የሚለውን click አደርጋለሁ። ኢሜይሌ ላይ ተልኳል ማለት ነው። So ወደ ኢሜይሌ ሄዳለሁ ማለት ነው። So እንደምትመለከቱት verification code ኡ ይሄ ነው። So ይሄንን code copy አደርግና ወስጄ እዚህ ጋር Bybit ላይ አስገባለሁ ማለት ነው። Okay፣ ከዛ ደግሞ በመቀጠል ምን አደርጋለሁ? Google 2FA code የሚባል አለ። እሱ ስልኬ ላይ ነው የምገባው ማለት ነው። So አሁን ስልኬ ላይ እያየው ነው ያለሁት ቁጥሩን። ከዛ ይሄን ቁጥር ምን አደርጋለሁ ማለት ነው፣ እዚህ ጋር አምጥቼ አስገባለታለሁ ማለት ነው፣ እንደዚህ እንደምታዩት። ከዛ በኋላ next step ብዬ click ማድረግ ነው። So እንደምትመለከቱት withdrawal application ኑ submitted ሆኗል አለ። በቃ confirm ማድረግ ነው ማለት ነው ድጋሚ። So እንደምትመለከቱት በዚህ መልኩ ልክ ያለው ማለት ነው። አሁን አንድ 5 ደቂቃ ያክል ይፈልጋል። So እዚህ ጋር አሁን ለምሳሌ dashboard ላይ ልመለስ። ቅድም እንዳያችሁት ትንሽ ነበር የነበረው። አሁን በዚህ ደቂቃ ውስጥም ስለማይገባ እስኪ እዚህ ጋር ማየት እንችላለን። 29 ሳንቲም ነው ያለኝ። So ሲገባ አብረን እናየዋለን ማለት ነው። እሺ guys፣ እንግዲህ የተወሰኑ ደቂቃዎች አልፈዋል፣ ግን እዚህ ጋር ምንም change አላረገም። So reload እንለዋለን ማለት ነው። So reload ስንለው እዚህ ጋር balance ኣችንን ማሳየት ይኖርበታል ማለት ነው። እንደምታዩት ገብቷል ማለት ነው። ከዛ ወደዚህ ላኩትኝ crypto ማለት ነው። So እንደምትመለከቱት በጣም ቀላል ነው። Just ያው በጊዜው አሁን በዚህ ሰዓት በምታዩበት ሰዓት አለማወቃችሁ ነው እንጂ ምንም ትልቅ ሳይንስ ነገር የለውም። So ይህን ይመስላል guys። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። Like፣ comment፣ subscribe አድርጉ እና ቶሎ ቶሎ ደግሞ አንዳንዴ አስቸኳይ የሆኑ ቪዲዮዎች የምለቃቸውም ስላሉ እነሱን advantage ኦችም እንድትጠቀሙ ለራሳችሁም ይረዳችኋል። ብዙ ጊዜ ቻናል ላይ አንዳንድ ቪዲዮዎች አሉ፣ ሲለቀቁ በሰዓቱ ቶሎ ማየት ይኖርባችኋል፣ advantage ወስዳችሁ እንድትጠቀሙ። እንደገና ደግሞ አንዳንድ platform ኦች አሉ፣ ለምሳሌ እንደ virtual card የተለያዩ ነገሮች አሉ። የሆነ backdoor የሆነ ነገር ተፈልጎ ነው ተሰርቶ ቪዲዮ የሚለቀቅላችሁ። So ከቆየ በኋላ ስታዩት maybe የሆነ ነገር change ሊኖር ስለሚችል ለዛ ለዛ ይጠቅማችኋል። Subscribe አድርጉ፣ notification አብሩ። ቶሎ የሆነ ነገር ሲለቀቅላችሁ ቶሎ አይታችሁ ያንን advantage እስከሚቆይ ድረስ ያ ነገር መስራት እስከሚችልበት advantage ወስዳችሁ እንድትጠቀሙ ማለት ነው። በድጋሚ በጣም አድርጌ አመሰግናለሁኝ። በሌላ ቪዲዮ መልሰን እስከምንገናኝ ድረስ ቻው።